በረንዳ።
ስስት ነሽ። እርግጥ ነው በፍጹም አይተሽኝ አላውቅም፣ አይቼሽ አላውቅም። ግን የኔ ነሽ ስልሽ ቅንጣት ጥርጣሬ ልቤን አይጎበኝም። እርግጥ ነው ቀያችን የተለያየ ነው። እርግጥ ነው ደብራችን ማዶ ለማዶ ነው። በእርግጥ እድገታችን ለየቅል ቢሆንም በአንድ አምባ ቦርቀን አፈር ባናቦካም ውሃ ባንራጭም የኔ ነሽ ስል በእምነት አልጠራጠርም። የትም ውጪ ውረጅ፣ የትም የትም ድረሽ፣ እንኳን ባይኔ ሙሉ በጨረፍታ አይቼሽ ይሰብቀኛል መንፈስ ስሜቴን ይነዝራል። የኔነትሽ ሚስጥር መልክሽ ላይ ይናኛል። የጠይምነትሽ ወዘናው ላህዩ የገጽታ ይጸዳል መንጸባረቅ ሆኖ እምዬን አገሬን ቀርጾ ያሳየኛል። ጋራው ሸንተረሩ አውጋርና አድባሩ ኩልል ያለ ውሃ የልጅነታችን ደስታና ፍስሐ በሐሳቤ ውል ይላል። በጠይም መልክሽ ውስጥ አገር ይታየኛል። እንደው በጨረፍታ የውልብታ ያህል በቅጽበት እይታ ልቤን እንደ ነጋሪት ሲጎስም ሲመታ እየሰሰትኩልሽ የኔ ነሽ የምልሽ በማሬ ፉካሬ በዘቢብ ገጽሽ ላይ ሀገሬን ባንቺ ነው ማየው አሻግሬ። ስስት ነሽ።
እንዴት ከርማችኋል? የጠይም በረንዳ ቤተሰቦች አድማጮች እንዴት ናችሁ? ለበረንዳችን አዲስ የሆናችሁ እንኳን ደህና መጣችሁ። ቆይታችሁም subscribe ያላደረጋችሁም subscribe እንድታደርጉ እንጋብዛለን። ጠይም በረንዳ በተለያዩ ማህበራዊና ኪነጥበባዊ ጉዳዮች ዙሪያ ይዘጋጃል። በዩቲዩብ፣ ሳውንድ ክላውድ፣ ስፖቲፋይ፣ ቴሌግራም፣ ፌስቡክ እና ኢንስታግራም ላይ @EthioTeyim ብላችሁ ብትፈልጉን ታገኙናላችሁ። እንደዚሁም በድረገጻችን www.ethioteyim.com ላይም እንደመጣለን። የዩቲዩብ ቻናላችንን subscribe ያላደረጋችሁም እንድታደርጉ እንጋብዛለን። Share፣ like በማድረግ አጋርነታችሁን አሳዩን። ወዳጆቻችሁን ጋብዟቸው። ሀሳብ አስተያየታችሁን ብታካፍሉንም ደስ ይለናል። ይህንን ሰዎች ቢሰሙት የምትሉት ጉዳይ፣ ታሪክ፣ አመለካከት፣ ትዝታ፣ ሌላም ሌላም ነገር ካለ ብትነግሩንም ደስ ይለናል። ተወያይተን ለእናንተ ክብር በሚመጥን መልኩ አዘጋጅተን እናቀርበዋለን። ብዙ ሰው የሚጋራው ውስጥ ውስጡን ብዙ የሚባልለት የበዓል ማግስት ድባብ አለ። ጽጌረዳና ኤልሳ የበዓል ማግስትን ድባብ አንስተው ደስ የሚል የጨዋታ ጊዜ ያደርጋሉ። በተለይ የገጠሩንና የከተማውን ሁኔታ እያነሱ ተጨዋውተዋል። አብራችሁን ቆዩ። ለእናንተም የበዓል ማግስት የሚፈጥርባችሁን ስሜት ብታሰፍሩልን፣ እንደዚሁ የተለየ ትዝታ ገጠመኝ ካላችሁም ብታጋሩን ደስ ይለናል። አዘውትራችሁ ወደ በረንዳችን ብትመጡ ታርፋላችሁ፣ ታተርፋላችሁ ብለን እናምናለን።
ጠይም በረንዳ።
ወደ እነ ኤልሳ ጨዋታ ከማምራታችን በፊት መግቢያችን ላይ የሰማነውን ግጥም ያቀረበልን ወሰን ሰገድ ገብረ ኪዳን ነው። ወሰን ሰገድ ከ1989 ዓ ም ጀምሮ በጋዜጠኝነት ሙያ ላይ ተሰማርቶ ይገኛል። ከ1989 መጨረሻ እስከ 1997 አጋማሽ በኢትዮጵ ጋዜጣና መጽሔት በምክትልና በዋና አዘጋጅነት፣ ከ1997 አጋማሽ እስከ ጥቅምት 1998 ደግሞ አዲስ ዜና በተባለ ጋዜጣ ዋና አዘጋጅ ሆኖ ሰርቷል። በ1997ቱ ምርጫ ሰበብ ከቅንጅት መሪዎች ጋር ተከሰው እስር ላይ ከነበሩ ጋዜጠኞችም አንዱ ነው። ከ2 ዓመታት እስር በኋላ ከቃሊቲ እስር ቤት ሲወጣ የጋዜጠኝነት ሙያውን በመቀጠል ሀራምቤ የተሰኘ ጋዜጣ ማሳተም ጀምሮ ነበር። የሀራምቤ ህትመት ከተቋረጠ በኋላ ደግሞ አውራምባ ጋዜጣ ላይ በአምደኝነት አገልግሏል። አሁንም የተለያዩ የህትመት ውጤቶች ላይ መጣጥፎችን፣ ታሪኮችን በመጻፍ ላይ ይገኛል። ከጋዜጠኝነት ሙያው በተጨማሪ ወሰን ሰገድ ገብረ ኪዳን ሶስት መጽሐፍትን ለህትመት አቅርቧል። የእስር ቤት ህይወትን የሚተርከው የቃሊቲ ሚስጥሮች የተሰኘ መጽሐፍ በ2004 ዓ.ም. ታትሟል። ህዝብ ማለት የሚል ያማሩ ግጥሞች መድብል በ2006 ዓ.ም. ታትሞ ነበር። በያዝነው ዓመት ደግሞ በ2013 ነጻነት የተሰኘ የግጥምና የወግ ስብስብ መጽሐፍ ለንባብ አብቅቷል። ነጻነት ከተሰኘው አዲሱ መጽሐፉ ላይ ነው ግጥሙን ያቀረበልን። ወሰን ሰገድን እናመሰግነዋለን። መጽሐፍቱንም ገዝታችሁ እንድታነቡ እንጋብዛለን። ወደ እነ ጽጌረዳ ጨዋታ እናምራ።
ኤልሳ፣ እንኳን አደረሰሽ ለገና በዓል።
እንኳን አብሮ አደረሰን።
እንዴት ነበር በዓሉ?
በዓል ቆንጆ ነው። ያው
ቤተሰብ ጋር ሄድሽም?
አልሄድኩም። ሁሌ ሄድ ነበር፣ አሁን አልሄድኩም። እዛ ደስ ይል ነበረ። በስራ ምክንያት ስራ ስለተደራረበብኝ አልሄድኩም።
እሺ፣ የበዓል ማግስትስ ምን ይመስላል? የምንገኘው የበዓል ማግስት ላይ ነው እና የበዓል ማግስታችን ምን ይመስላል? አዳምም የሆነ መጽሐፉ ላይ ጠቃቅሶታል። የበእውቀቱም የሆነች አጭር ግጥም አለች እና በጣም ብዙ ነገር ይባልበታል የበዓል ማግስት። አንቺ ምን ትያለሽ?
የበእውቀቱ ግጥም በጣም ይገልጸዋል አይደል? የበዓል ማግስትን። የበዓል ማግስት ያው ድካም ነው።
የተወቀጠ ፊት የነጋበት ድንገት፣ በዳንኪራ ብዛት ወለም ያለው አንገት፣ የዞረበት ናላ ጌሾ ያበከተው፣ እንኳንስ መገንዘብ መጀዘብ ያቃተው፣ የወለቀ ወገብ የዛለ ትከሻ፣ መኪና ይመስል ብየዳ የሚሻ።
አዎ፣ ይሄ ግጥም በደንብ ነው የሚገልጸው የበዓል ማግስትን። የበዓል ማግስት ድካም ነው። በቃ ሰው ያለውን ጉልበት በሙሉ የበዓል ቀን ያወጣል፣ ይበላል፣ ይጠጣል ከስራ ጀምሮ። ከዛ ትበያለሽ፣ ትጠጫለሽ፣ እሱ ራሱ አንድ ድካም ነው። ከዛ የበዓል ማግስት ብዙ ነገር ይወጣል፣ ገንዘብ አለ፣ ብዙ ነገር አለ።
ገንዘብ ይወጣል።
ከዛ የበዓል ማግስት ማለት በቃ ደክሞሽ የምታርፊበት ነው። የዛን ቀን ደግሞ መስራት ማትቺ መንቀሳቀሱ ላይ ደክምሻል፣ መተኛት ነው። በውቄ እንዳለው እንኳን መገንዘብ መጀዘብ ያቅትሻል ማለት ነው። እና የምሩን ነው።
አዎ፣ ግን አሁን ምንድነው በዓላችን እኮ እኛ ብዙ ጊዜ ከምግብ ጋር በቀጥታ ስለሚገናኝ ነው እንጂ በዓል በራሱ የምትደሰችበት የምትዝናኝበት ነገር ነው መሆን ያለበት፣ የበዓሉን አንድምታ አስቦ ማለት ነው። እኛ ግን በቃ ሁሉ ነገራችን ከምግብ ጋር ስለሚያያዝ፣ ከስራ ጋር ከልፋት ጋር ስለሚያያዝ በሚቀጥለው ቀን በማግስቱ መደበኛ ስራ ያለው ሰውም ብዙ ጊዜ ስራ አይገባም።
ብዙ መስሪያ ቤቶችም አሁን አሁን እየዘጉ ነው። የበዓል ማግስት ስራ የለም ምናምን ይላሉና ይደክመናል። ብቻ በዓል አከባበራችን ራሱ ልፋት አለው በጣም። እንደዚህ በትንንሽ ነገሮች ከመደሰት ይልቅ ትልልቅ ድግሶችን እንደግሳለን፣ እንሰራለን። ከዛ በኋላ እንዳልኩሽ ነው ይደክማል። የበዓል ማግስት ድካሙ ነው የሚታየኝ። በተለይ ደግሞ ልክ እንደዚህኛው በዓል በማግስቱ ጾም ከሆነ እቃ አታጥቢም ቤትሽ ውስጥና ከዛ ቲማቲም ልክተፍ ትያለሽ ከጎረቤት መክተፍ ያለ ጾም ያልነካው ምናምን ብለሽ አዎ ይደክምሻል።
ትባባያለሽ።
እቃ ተከምሯል የበዓል የቆሸሸ፣ ከዛ አላጠብሽም፣ ከዛ ይርብሻል። የሆነ ነገር መብላት ስላለብሽ ወይ snack ነገር ትገዣለሽ ከሱቅ፣ ወይ ደግሞ ይሄ noodles ምንድን ነው ምናምን፣ አዎ ኢንዶሚ ትቀቀያለሽ ገዝተሽ፣ ምንም እንትን የሌለው ልፋት የሌለው መክተፍ ምናምን የማያስፈልገው።
ኢንዶሚ።
ብቻ የበዓል ማግስት በጣም ከባድ ቀን ነው። ድካም ነው።
Hangover ኡ፣ አዎ የበዓል hangover እና ደግሞ እንደዚህ የጾም ቀን ሲሆን ደግሞ በበዓል ማግስት ለሰውነታችን ግን ፋታ ነው ብዬ አስባለሁ።
አዎ።
በአልኮልም በስጋም በስጋ ነክ ምግቦች ጾም ሲፈታ ያው የሚበሉ ምግቦች አሉ። እንግዲህ ያው እንደኛ የኛም በዓል ስናስበው ማለት ነው፣ የክርስቲያን በዓላት ላይ ጾም ሲፈታ ነው ብዙ ጊዜ በዓላት የሚሆኑት እና በዓላቱ በጣም በምግብ የታጀቡ ናቸው። ግን በማግስቱ በቀጣዩ ቀን ደግሞ ጾም ሲሆን እና ስጋ ነክ ነገሮች ትርፍራፊዎቹ የማይበሉበት ቀን ሲሆን ሰውነታችን ደስ የሚለው ይመስለኛል። እኛ ነን እንጂ የሚደብረን።
አዎ፣ እኛ በጣም ነው የሚደብረን። ማለት አሁን በዓሉን ራሱ ልናከብር ለምሳሌ ሐሙስ ነው በዓሉ የነበረው እና ከዛ ምንድን ነው የምንለው? ውይ በማግስቱ እኮ ገና በዓሉ እኮ ሳይደርስ ነው፣ ውይ በማግስቱ ጾም ነው ምናምን። አንዳንዴ ይሄ መደሰቱ ምናምን ይቀርና ስጋ ነገር መብላቱ ብቻ ይመስላል አይደል በዓል እንትን የሚለው።
አዎ
በእርግጥ ስጋ ደስ የሚል ነገር እኔ እወዳለሁ፣ ግን ያው ይደክማል ደግሞ ስጋ አንዳንዴና ብቻ ጥሩ ነው እንዳልሽው ለጤናችን አሪፍ ነው።
አንቺ ትወጃለሽ። አዎ
በማግስቱ ጎመንም ምንም መብላት።
ለጤንነት ጥሩ ነው።
አዎ እያረፍን።
አንድ መጽሐፍ ላይ ደግሞ አዳም ረታ የትኛው መጽሐፍ ላይ እንደሆነ አላስታወስኩትም፣ እንዲሁ ስፈላልግ ነው ያገኘሁት። ከቀናት ሁሉ የሚቀፈኝ የበዓል ማግስት ነው የሚል አንድ character አለው። በራስ ምታት የሚናውዝ ጭንቅላት፣ የጠነዛ ጉዝጓዝና ጠጅ ሳር፣ ጠላ ያትረከረካቸው ብርጭቆች፣ ቡና የገገረበት ስኒ፣ ዝንብ የሚወረው ስጋ፣ ቅራሪ የያዘ ጆግ፣ የተጋጠ አጥንት የተሸከመ መዘፍዘፊያ፣ አልኮል አልኮልና ላት ላት የሚሸት ትንፋሽ፣ በበዓል ወጪ የሳሳ ኪስ፣ ትናንትና ተነሳ ያልኩትን አምላክ መልሰው በማግስቱ የሰቀሉብኝ ይመስለኛል
ይሄ በጣም እውነት ነው።
ይላል።
የበዓል ማግስት በጣም ከባድ ነው። አሁን ስረዳው እኔ እንደውም ዋዜማው ይሄ ሀሳብ መግዛት ተፍ ተፍ ማለት ምናምን ስላለበት ዋዜማ የሚከብድ ነበር የሚመስለኝ፣ ግን የበዓል ማግስት ነው የሚከብደው።
ዋዜማው ቢያንስ ተስፋ አለው፣ ነገ በዓል ነው ብለሽ የምትጠብቂው የሆነ ቀን አለ፣ የሆነ የምትጠብቂው ቀን አለ።
ነገ
ካለፈ በኋላ ግን ደስታውም አልፏል፣ ገንዘቡም አልፏል፣ ድካም ብቻ ቀርቷል።
ሀበሻ እኮ ጭራሽ ለዚሁ ብዬ ነው ወይ በሬን ያረድኩት ምናምን
ሆድ ስለሚጠግብ።
ይላል። ይሄን ተረት የተረተው ራሱ የበዓል ቀን ማግስት ነው የሚመስለኝ። በዛ ላይ ደግሞ የበዓል ቀን ማግስት ጾም የሆነበት ቀን አይመስልሽም? ለዚሁ ብዬ ነው በሬን ያረድኩት። የበዓል ማግስት ሰዎች ተኝተው የሚውሉበት ቀን ነው።
ትምህርት ቤት አንቺ ማስተማሪ በነበርሽበት ጊዜ ትምህርት ቤቶች ይዘጋሉ? እንዴት ነው የተማሪዎች ሁኔታ የበዓል ማግስት? መስከረም ሲሆን በእርግጥ ትምህርቱን በደንብ ስለማይጀመር አዲስ ዓመት ስለሚሆን ተማሪዎች በብዛት ላይመጡ ይችላሉ። ግን የዓመቱ አጋማሽ ላይ እንደዚህ የገናና የትንሳኤ በዓላት እንዲሁም ሌሎች ደግሞ የሙስሊም በዓላት በሚከበሩበት ጊዜና በማግስታቸው ትምህርት ይኖራል። ግን
ህዝባዊ በዓል ሲከበር ነው በማግስቱ ትምህርት የሚኖረው። ህዝባዊ ማለት አለ አይደል የላብ አደሮች ቀን፣ ግንቦት 20 አዎ ይዘጋልና በዛም አሁን ግንቦት 20 በ21 ይኖራል እንጂ የበዓል ማግስት ትምህርት ማለት ትምህርት እኮ አለ እኮ፣ ግን ማንም አይመጣም፣ ተማሪውም አይመጣም፣ ወላጅም አይልክም።
አድዋ።
አስተማሪውም ግማሽ ቀን እንደሚመጣ አስቦ ምሳ ሳይቋጥር ይመጣል ምናምን እና እንትን ነው ተስማምተን የዘጋ ነው እና ተስማምተን ብዙ ነገር የምንተውበት ቀን ይመስለኛል ሳናስበው።
ሌላም ደግሞ እንደዚሁ ስፈላልግ አንድ ያገኘሁት የበዓል ማግስት ገለጻ ቆየት ብሏል ከተጻፈ፣ ቢኒያም መሰለኝ ባልሳሳት፣ ቢኒያም ሀብታሙ
ቢኒ ሀብታሙ የሰራተኛዋና አዎ አለ።
ጣተኛዋና የላጤዋ ሜሞ የሚል መጽሐፍ አለ አይደል? የእሱ ፌስቡክ ገጽ ላይ ያገኘሁት የቆየ ነው፣ ትንሽ 3 ዓመት 4 ዓመት ይሆናል መሰለኝ። የቆሸሹ ሳህኖች፣ የደረቀ ቄጠማ፣ የተነፈሱ ፊኛዎች፣ የተደፋ ጽዋ፣ ያደረ ጠረን፣ የዛለ ሰውነት፣ የቀዘቀዘ ከተማ፣ እነዚህ ከየትኛውም በዓል በኋላ የሚከሰቱ ምስሎች ናቸው ይላል። መንቃት የማትፈልግበት ደባሪ እውነት፣ ለዚህ ነው ወደ ኋላ የምመልስህ እያለ ስለ የበዓሉ ቀንና ስለ በዓሉ ዋዜማም እንደዚህ የጻፈው ነገር አለ። እሱን አግኝቻለሁ። ይገልጸዋል።
የበዓሉ ዋዜማ በጣም ብዙ ሰው ሳያስበው እንትን የሚለው ቀን ነው ማለት ነው። የሚከብደው ግን መክበዱን ብዙ የማይናገረው።
ተተኝቶ ብቻ የሚዋልበት ቢሆን።
አዎ እረፍት ቢሆን። አንዳንዴ እኮ በዓል አከባበራችንም ነው አይደል? እኛ በጣም ነው የምናከብረው የምር ማለት ነው። የምር እንበላለን፣ የምር እንጠጣለን፣ የምር እንጨፍራለን፣ የምር እንሰክራለን እና ድካሙ ለማገገም ትንሽ ጊዜ የሚወስድብን ይመስለኛል። እና ከበዓል ማግስት ያለችው ቀን እሷ በቃ እንኳን ዘጋናት ተስማምተን ደጋፊ ነኝ እሱ
ሄደንም አንሰራማ፣ ልባችን ይከፈላል፣ ይደክመናል።
እኮ ሄደሽ አልሰራም በቃ የበዓል ማግስት ነው ትያለሽ፣ ይደክምሻል። እውነት ነው። ዘመድ እንጠይቃለን። አክፋይ ነው በጣም የምወደው።
በሳምንቱ አይደል? እናንተ አካባቢ እንዴት ነው?
እኔ የነበርኩበት አካባቢ አክፋይ ለፋሲካ ነው ብዙ ጊዜ የሚካሄደው እና ታላላቆችሽ ቤት ለምሳሌ እኛ ብዙ ጊዜ የምንሄደው የአክስታችን ቤት ነው፣ አክስቶቻችን ቤት ነው፣ አጎቶቻችንን ቤት እንሄዳለን። ግን የእነሱ ታላቅ ሲሆኑ ነው አክፋይ የሚካሄደው። ታናሽ ቤት ሳይሆን ታላቅ ቤት ነው የሚካሄደው እና ከፋሲካ በኋላ ያለው እስከ አሁን እዚህ ስለ በዓል ማግስት ነው አይደል እኔና አንቺ እያወራን ያለ ነው።
አዎ አዎ፣
እዛ ደግሞ እኮ ማለት አይኖርም። አሁን አንድ ሳምንት አይኖርም ትምህርት፣ ምንም ነገር ገበያ የለም።
እንቅስቃሴ ምን
የቁራ ገበያ ነው የሚባለው።
ገበያው ራሱ።
ለምሳሌ እሁድ ፋሲካ እሁድ ሆኖ ማክሰኞ ምናምን አርብ ያለ ገበያ ማንም አይሄድበትም። ቁራዎች ናቸው የሚውሉበት። የቁራ ገበያ ነው የሚባለው። እና ሰው ከበዓል በፊት ሲሸምት ራሱ የሚቀጥለው ሳምንት እኮ የቁራ ገበያ ስለሆነ አላገኝም ምናምን እያለ ነው የሚገዛው።
አዎ፣ ለሚቀጥለው ሳምንቱም ጭምር ነው የሚገዛው ማለት ነው።
አዎ አሁን እኔ ያደኩበት አካባቢ እንደ ከተማ ስላልሆነ ብዙ ነገር አታገኝም። ገበያ ጠብቀሽ ነው የምትገዣቸው ብዙ ነገሮች፣ እንደ ሱቅ ወጥተሽ የምትገዢው ነገር የለምና የቁራ ገበያ ስለሆነ እነማዬ እንደዛ ነበር የሚገዙት።
አዎ።
አስቤዛ ምናምን አስቀድመው ይገዙ ነበረ። ከዛ አክፋይ የሚኬደው ያንን ሳምንት በሙሉ ፋሲካ ሲሆን ነው በተለይ በጣም ሰው የሚጠያየቀውና
ፋሲካ በዓሉ ራሱ አክፍለት ስላለው ከበዓሉ በፊት 2 ቀን ያከፍላሉ።
አዎ አዎ
እንደየእምነታቸው ደረጃና እንደ ሃይማኖታቸው ጥብቀት
ጾሙት ጾም አለ።
የሚጾም ጾም አለ። ለመጨረሻ ጊዜ የሚበላው ሐሙስ ማታ ነው። እንዲያውም አርብና ቅዳሜ ሁለቱን ቀን በሙሉ እስከ ፋሲካ ዕለት ሌሊት ድረስ ይጾማል። አክፍለት የሚባለው እሱ ነው አይደለ?
ከዚህኛው ከጾሙ ጋር እንዴት እንደሚገናኝ አላውቅም። እንዳልሽው ማክፈል ማለት አለ፣ ጾሙን ማክፈል አለ። ያ ደግሞ አክፋይ እንሂድ ተብሎ ሰው ዳቦ ይዞ ምናምን የሚጠያየቅበት ነው። አክፋይ ጥየቃ ይመስለኛል አክፋይ ማለት በዚህኛው ማለት ነው።
አዎ አዎ። በገጠር እንግዲህ አሁን የሚያደግኩበት አካባቢ ባልና ሚስት ሆነው ብዙ ጊዜ ደግሞ እንደዚህ ክርስትና ያነሷቸው አበልጅ ጋር፣
አበልጅ ልብስ ምናምን ትገዣለሽ፣ ትሄጃለሽ።
አዎ አበልጅ ጋር እና ታላላቆቻቸው ጋር እንደዚህ ድፎ ዳቦ ይዘው አንዳንዴ የሞላላቸውም ደግሞ ዶሮም ሰርተው ይዘው የሚሄዱ አሉ። የአክፋይ ተብሎ እንደዛ ሲሄዱ አውቃለሁ። እና ሲሄዱ ራሱ መንገድ ላይ የት እንደሚሄዱ ታውቂያቸዋለሽ፣ ይታወቃል። ሰዎቹ ካካሄዳቸው ከያዙት እቃ እና በጣም ነው ደስ የሚለው።
በጣም ደስ የሚለው ነገር አሁን እዛ ሰው እሁድ ነው ፋሲካ። ከዛ ከሰኞ ጀምሮ ባለው ቀን ያላቸውን ልብስ ለብሰው ዳቦ አዝለው ምናምን ይሄዳሉ።
አዎ
በአህያ ጭነው ምናምን ቤተሰብ በሙሉ ሆነው የሆነ ቦታ ሲሄዱ ታያለሽ መንገድ ላይ እና በጣም ደስ ይላል። በቃ ማለት መጠያየቂያ ነው እና የሆነ ሰው ዘመዱ ጋር ነው የሚሄደው እና ቀን ቀን አለው። አንዱ ቤት ዛሬ ትገቢያለሽ ማለት ቀን ቀን አለው ስልሽ ለአመታት የማይቀየር ቀን አለው። አሁን የሆነች አክስት ነበረችኝ፣ እሷ ቤት ሐሙስ ሐሙስ ቀን ነው። ሌላኛው አዎ ደግሞ ፋሲካ ጊዜ ጾምም ስለሚነሳ አንዷ ጋር ማክሰኞ ነው።
ከበዓል በኋላ
በቃ አይለይም ቀኑ ማለት ዛሬ ከሌ ስላልተመቻት አይባልም። ለብዙ አመታት እንደዛ ነው። አክፋይ የተለያየ ሰው ነው የሚገባው። ከዛ የቤተሰብ ምንድን ነው የሚባለው?
እንደ መታወቂያ፣ መተሳሰቢያ፣ አለመረሳሳት፣ ልጆቹ እርስ በርሳቸው ይተዋወቃሉ። እንደ ቤተሰብ ማህበር
በጣም ነው ደስ የሚለውና አክፋይ ናፈቀኝ በገና ማግስት።
ልምጣ አንቺ ቤት ዳቦ ደፍቼ።
ደስ ይላል በጣም እውነት።
በጣም ደስ ይላል። እንግዲህ ከበዓል ማግስት ተነስተን
ማረሳውን አንድ ጊዜ ልንገርሽ። ከከተማ ወጣ ያለ ገጠር አክስት አለችን። እዛ ከደብረ ብርሃን ወጣ ያለ ነውና አክስታችን ናት።
ስሙ ምንድነው?
ኩኬለሽ ማርያም ያለበት አካባቢ ነውና ዛንጅራ ይባላል። ኩኬለሽ ማርያም አጠገብ ነው ያክስቴ ቤትና አባታችን አልተመቸውም የሆነ ጊዜና ከዛ እኛ መቅረት አልቻልንም። ማለት መሄድ ፈለግን፣ ልጆች ነን፣ እኔ እና ታናናሽ እህቶቼ ናቸው። መሄድ ፈለግን። የዛኔ እንትን ባጃጅ ምናምን አልነበረውም። አንድ ሰዓት ምናምን ትሄጃለሽ እና የእግር መንገድ ነው። ከዛ እኛ አክፋዩን ስለለመድ ነው ሁሌ ከሆነ ገጠር የሚመጡ ልጆች አሉ የአክስታችን ዘመዶች ምናምን እና ሁሌ ለፋሲካ በዓመት አንዴ ትገናኛለሽ። መሄድ ፈለግንና ካልሄድን ምናምን ነው። ከዛ ካርታ ስሎ ሰጠን አባታችን
መንገዱን።
አዎና ካርታ እንደ ከተማ አይደለም፣ እዚህ ጋር ከሌ የሚባል ሱቅ ምናምን አይደለም ብሎ ይሰራልን። በዚህ ጋር ትሄዱ ትሄዱና እዚህ ጋር አንድ ዛፍ አለና በስተግራ በኩል ከሄዳችሁ፣ በዚህ በኩል ከሄዳችሁ እኔ አያገባኝም፣ ቆላ ነው የምትገቡት፣ የሆነ ገጠር ነው የምትገቡት፣ አያገባኝም ምናምን እያለ በዚህ ጋር ግን ከሄዳችሁ ከዛ ዝም ብላችሁ ትሄዱ ስትሄዱ ደግሞ ሌላ የሆነ ሳር ቤት ምናምን ብሎ ብቻ በደንብ ገልጾት ስዕሉ ላይ እንደዛ አድርጎ ይስልልናል ማለት ነውና በዚህ ጋር ስትሄዱ ስትሄዱ እንደዚህ ሳር ቤት ታገኛላችሁ። እሱ ቤት ማለት የአክስታችሁ ባል የእናቱ ቤት ነው ምናምን፣ የእናታቸው ትልቅ ሰውዬ ናቸው፣ የእሳቸው ቤት ነው። ከዛ እዛ ጋር ደግሞ ብቻ የሆነ መንገዶቹን በደንብ ስሎልን በምልክት አድርጎ ከዛ እግዜርን አምነን በካርታው በተጨማሪ አሁን ሳስበው በጣም አዋ ቀጥ ብለን ነው የምንገባው ሶስታችንም።
እና ሄዳችሁ እንደዛ ሶስታችሁ
ግን እኔ ነኝ ትልቅ፣ ግን ልጅ ነኝ።
መሪ ማለት ነው።
አዎ እና አባዬ by the way እንደዛ የሚያደርገው ነገር አለ like
ስዕልም እሳቸው ስዕልም ስለሚስሉ ጎበዝም ስለሆኑ በደንብ መግለጽ ይችላሉ።
ጎበዝም ስለሆነ ነው። ልጆኛ አሁን እኔ ካርታ ስሎ አዲስ አበባ ልኮኝ ያውቃል ማለት አሁን
እውነትሽን?
ማለት አዲስ አበባን አውቀዋለሁ ስልሽ ከነሱ ጋር ነው የምመጣው፣ ከቤተሰቦቼ ጋር ብቻዬን አላውቀውም ነበርና በሆነ አጋጣሚ እኔ መምጣት ነበረብኝ። 14 ምናምን ቢሆነኝ ነው። ግን 14 አመት ስልሽ አዲስ አበባን እኮ አላውቃትም። ከእነሱ ጋር ስመጣ ነው በመኪና መስኮት ጋር ተቀምጬ ነው እንጂ ማውቃት ወዴት እንደሆነች ምናምን የማውቀው ነገር የለም።
አዎ አዎ።
ከዛን መምጣት ነበረብኝ። መናኸሪያ ስልክ ምናምን አልነበረም እና ካርታ ሳለልኝ። ከዛ እዚህ ጋር መናኸሪያ ትወርጃለሽ፣ ከዛ አስፓልቱን በዚህ ጋር ትሻገሪያለሽ፣ ከዛ ትልቅ ሰው ትጠይቂያለሽ፣ እንደዚህ ወጣት ምናምን ወንድ ምናምን እንዳትጠይቂያለኝ፣ ትልቅ ሰው ትጠይቂያለሽ።
እሺ።
የልደታ ታክሲ የቱ ጋር ነው ትያለሽ። በዚህ ጋር አስፓልቱን መናኸሪያ እዚህ ጋር ከወረድሽ በኋላ አስፓልቱን በዚህ ጋር ስትሻገሪ ነው።
አዎ
ከዛ የልደታ ታክሲ ውስጥ ትገቢያለሽ። ከዛ ታክሲ ውስጥ ደግሞ ትልቅ ሰው፣ አሁንም ትልቅ ሰው ቤተ ክርስቲያኑ የቱ ጋር ነው ልደታ ትይና ቤተ ክርስቲያኑ ጋር ትወርጂና ወደ ውስጥ የሚያስገባ መንገድ አለ። ልክ እንደዚህ ነው የገለጸልኝ። እንትኑ ተስሏልም ደግሞ እንትንም ገልጾልኛልም እና ልክ እዛ ጋር ወደ ውስጥ የምታስገባ መንገድ አለች።
ተስሏል ደግሞ።
በስተግራ ይሁን በስተቀኝ በኩል የሆነች ኳስ ሜዳ አለች።
አዎ እሺ፣ እራሱ መጣልኝ ስዕሉ።
አሁንም አለች። አዎ ኳስ ሜዳዋን አወቅሻታ?
ቶሎሳ ሰፈር የሚባለው አይደል?
አዎ። ከዛ ኳስ ሜዳዋን አለፍ እንዳልሽ እንደዚህ እንደዚህ አይነት ሱቆች አሉ። ከዛ ፊት ለፊት ላይ እንደዚህ እጥፍ ስትይ ፊት ለፊት አክስትሽ ቁጭ ብላ ቡናዋን ስታፈላ ታገኛታለሽ። ሰፈሩም ልደታ እዛ ሰፈር ማህበራዊ ህይወታቸው ምናምን እንትን አይደለ እና ልክ እንዳለኝም ቀጥ ብዬ ስሄድ አክስቴ ሶፋ ላይ ቁጭ ብላ በሩ ማለት የውጭ በሩ አልተዘጋም፣ ቤቱ ውስጥ ድረስ ነው የሚያሳየው እንደዚህ ስታይ ማለት ነው ስታልፊ።
አዎ ይተዋወቃሉ በደንብ። አይዘጋም። የሚታየው ፊት ለፊት ደግሞ እሷ ናት ያለችው።
አዎ ዋናው መንገድ ግን ጥል ብለሽ በኮረኮንቿ ጋር ጥፍ ብለሽ ስትሄጂ ፊት ለፊት እሷ ነች ያለችው። ከዚህ በፊት መጥቼ ስለነበር የማስታውሰው ነገር አለ፣ ግን አባዬ ያን ያህል ነበረ።
ትውስታ። አዎ የኔ ገረመኝ የእሳቸው ብቻ ሳይሆን ደግሞ ያንቺም ካርታውን አንብቦ ተረድቶ ቀጥ ብሎ መሄድ።
እኔ እንጃ በፊት አማራጭ አልነበረም መሰለኝ። ለዛ ነው የሚያደናግርሽ ከሆነ ይለኛል እኮ፣ የትም እኮ እንድጠፋ አይፈልግምና የሚያደናግርሽ ከሆነ ሱቅ ጋር ሄደሽ ደውይልኝ ቤት እሱ ጋር ማለት ነው ይለኝ ብሎኛልም።
አዎ አዎ
ስልክም እንደዚህ ይዤ ነው የሚሄደውና ስልክ ቁጥር ማለት ነው።
ቁጥር አዎ
አሁን ላይ ሰው ክፉ ስለሆነ ይሁን ክፉ ሆኖ ሳይሆን literally ያው ብዙ ጊዜ ሰው ወጥቶ ይቀራል ምናምን እንደዚህ አይነት ነገሮች በጣም እየተከሰቱ ነው።
እም አዎ
ድሮ እኮ ሰው መንገድ አሳይተሽ መንገድ ጠይቆሽ ታሳይዋለሽ፣ ያሳይሻል።
እም እም እም
ብዙ ጠፍተሽ አትጠፊም።
አሁን ባለፈው እንግዲህ ታናሽ እህቴ አስተማሪ ናት፣ matured ናት እና የሆነ ቀን በዓል ሂደን ባለፈው ሂዱ ተባልን። ማለት እሷ ነች እንጂ መጣች፣ ስራ አለብኝ ምናምን ብላ ቀድማ መጣች ወደዚህ ወደ አዲስ አበባ ተመልሳና እንዳትጠፊ ሲላት ሰማውና እንዴ ለምን ትልቅ ልጅ ነች፣ ስራ ከዩኒቨርሲቲ ተመርቃ ስራ የምትሰራ ተማሪዎች የምታስተምር ልጅ ነችና እንዴ ለምንድን ነው እሷ እንደዚህ ብለሃት ምናምን አልኩትና እሱ ራሱ በቃ እንትን አለ ማለት ለድሮ ራሱ ያለን ግንዛቤ ተቀይሯል መሰለኝ።
አዎ ማለት አሁን
እኔን እኮ በዛ አመቴ ልከኸኝ ነበር ምናምን አልኩትና
ከተማው ሰፋ፣ መንገዶች በዙ፣ ግራ የሚያጋቡ ነገሮች በጣም በዙ።
አዎ ያደናግራሉ። እንዴ እዛ አይደል እንዴ የምኖረው ምናምን ብለው መጣች።
አዎ በጣም ደስ ይላል። ማለት ጋሽ ሙሉጌታ በጣም ገርሞኝ ነው።
ጋሽ ሙሉጌታ ደስ የሚሉ ሰው ናቸው። በጣም ደስ የሚለኝ አክፋይ ስሄድ አሁን አክስታችን ቤት ነበር የምንሄደውና እቺ ያልኩሽ በካርታ የሄድንባት ሴትዮ ቤት መሰባሰቢያ ነው በዓል። ከዛ ደግሞ ፍቅር አለ አይደለ?
በጣም
የምትዋደጁ ነገር አለ። አሁን እሷ ከብቶች ምናምን አሏት፣ በጎች ምናምን እና እኔና እህቶቼ ስንደርስ እንጣላ ነበረ። በግ የትኛው ይታረድላችሁ ምናምን ትለናለች ማለት ነው።
የኛው ይሻለናል።
አለ እኮ ግን በቃ አለ አይደለ? ከዛ እኛ በበግ ምርጫ እዛ የበጎቹ ቤት ገብተን ይሄ ነው የሚታረደው ምናምን ብለሽ እንትን ትያለሽ እና ደስ ይል ነበረ።
በጣም እንግዲህ
በዓል ደስ ይል የሚለው እንደውም ከማግስቶቹ በኋላ ነው።
ከዛ በኋላ ያለው መጠያየቅ።
በተለይ ክፍለ ሀገር
አዎ ስለዚህ አሁን የከተማውና የገጠሩ የበዓል ማግስት ገጽታ ለማየት ሞክረናል። እንግዲህ የገጠሩ እርስ በርስ መጠያየቂያ፣ መጎብኛ፣ ዘመድና ወዳጅ ጓደኛ ቤት መሄጃ ነው። የከተማው ደግሞ ከስራ መቅሪያ፣ ማንቀላፊያ፣ የቆሸሸ ዕቃ የተከመረ አይነት ነው እና ጉዝጓዝ በየሶፋው በየአልጋው ስር የተበታተነ የደረቀ ጉዝጓዝ እሱን መጥረግ እና የገጠሩ ሳያምር አይቀርም።
ይመስለኛል። እዚህ የከተማው በአንድ ቀን ብቻ ምናምን የሚሆነው ብዙ ሰው ለስራ ይሯሯጣል። Life ኣችን scheduled ነው።
አዎ
ስራ መሄድ አለብሽ። በዓል የሆነ ቀን ትቀሪያለሽ፣ በማግስቱ ስራ ሊኖርሽ ይችላል፣ ጉዳይ ሊኖርሽ ይችላል፣ የምትሄጅበት ምናምን አለሽ። እዛ ግን በዓል ከሆነ መጠያየቂያ ነው እና የበዓል ቀን እንደውም ሰው ብዙ ሰው ቤት አይሄድም፣ በማግስቱ ምናምን ነው የሚሄደው እና
አዎ የበዓል ሆድ ይባላል። እንዲያውም የዓመት በዓል ሆድ ቢቢ ስለምትባይ ሁሉም ቦታ።
አዎ አዎ እሱም አለ። በዛ ላይ የበዓል ቀን ሳይሆን ከቀኑ ማግስት ጀምሮ ነው በቃ ዳቧቸውን እየደፉ ምናምን ይዘው የሚሄዱት እና በደንብ የሚያከብሩት ከዛ በኋላ ነው። እዛ ህይወትም ብዙ ጊዜ ምናምን ትሰጣቸዋለች። አይሰሩም ማለት ሳይሆን ያው አላቸው መጠያየቅ ያደርጉታል እነሱ ሰሞኑን ማለት ነው።
አዎ አዎ የተሻለ ጊዜ አላቸው።
እንደዛ ነው እንግዲህ የበዓል ማግስት እና የበዓል ሰሞን እዛ ደስ ይላል።
በጣም ደስ ይላል። አዎ አስታወስሽኝ እኔ ራሱ
አሁን እኔ ራሱስ በጣም ስለናፈቀኝ ተነስቼ ልሄድ ነው። እዛ እኮ እስካሁን እየተከበረ ነው።
በዓሉ። አዎ ዛሬ ያውም አዎ ቅዳሜና እሁድ መሆኑን እንደዚህ ስታስቢ በቃ በደንብ የሚከበርበት ጊዜ ነው።
አሁን እዚህ ሶስተኛ ቀኑ ነው። አዎ አሁን እዛ አዲስ አበባ በግድ አንለቅም ብለን ነው ከጎረቤት ጋር። አሁን እኔ በጣም ነው ጎረቤት ምናምን የምለው።
አንቺማ ትወጃቸዋለሽ ጎረቤቶችሽን ሁሉ።
አዋ በጣም ነው የምወዳቸው።
የጎረቤቶችሽ ቤት ቤትሽ፣ የእነ አንቺ ቤት የእነሱ ቤት።
ይሄ ብቻ እኛ ኑሮ ብቻችን የምንኖርበት በግቢ ምናምን የምንኖርበት ነው አዲስ አበባ እና ህዝቡም በቃ ቤትሽ ሰርተሽ ትበያለሽ። ከዛ በግድ እንደኔ ጎረቤት ምናምን የምትወጂ ሳይሆን እንትንሽ ነው አይደል interaction ሽ ነው።
አዎ አዎ
እንደዛ ከሆነ ከጎረቤት ጋር እንትን ትያለሽ እንጂ ከአጥርሽ ውጪ ከዚህ ከግቢሽ ውጪ ከወጣሽ እኮ ከሌላ ጎረቤት ጋር ምናምን አትገናኝም።
ጭራሽ
አዎ እዛ ግን ምን ደስ ይላል መሰለሽ፣ እዛኛው ቤት በግ ይታረዳል። ከዛ ነይ በእናትሽ ዱለት ስሪልኝ ምናምን ትባያለሽ። በአጥር ላይ የእናንተ በግ አልደረሰም። ከዛ ትሄጃለሽ የደረሰውን አብረሽ ትሰሪያለሽም ታግዣለሽም።
የደረሰውን አብረን እንበላለን።
መብላት ብቻ ሳይሆን ለከሌ ቤት የሆነ ነገር አድርገሽ ሽንኩርት ከትፈሽ ከመጣሽ እዚችኛዋ ቤት የሆነ ነገር ትከትፊያለሽ። መረዳዳቱ ምናምን ደስ ይላል።
አቅመ ደካሞች ካሉ በተለይ ደግሞ ልጆቻቸው በቅርብ የሌሉ እናቶች ካሉ በቃ ጎረቤቱ ነው የሚሰራላቸው የሚያግዛቸው።
አዎ ኧረ ግዴታሽ ነው። እንደ ግዴታሽ ስለምታይ ገብተሽ ትሰሪያለሽ። በዛ ላይ ደግሞ አሁን እዛ በጣም ደስ የሚለኝ ነገር ሙስሊሞች አሉ የእኛ ጎረቤቶች። በጣም ወዳት ሴትዮ አለች አባዬ ፎዚያ።
አባዬ ፎዚያ።
የእኛ በዓል ሲሆን የክርስቲያን በዓል ሲሆን አባዬ ፎዚያን ቤት ብትሄጂ ዶሮ ምናምን ታርዶ ነው የምታገኘው እና በጣም ደስ ይላል። ሙስሊም ቤት በልቼ አላውቅም፣ ግን አባዬ ቤት በልቼ አውቃለሁ። ማለት ያው ሃይማኖትሽ ስለሆነ አትበይም አይደለ ብዙ ቤት እና አንድ ቀን አባዬ ስጭኝ ዶሮ ወጥሽን ልቅመስልሽ ምናምን አልኳት። እንዴ ካሊድ ነው ያረደው አለችኝ። ልጇ ነው ካሊድ እና ካሊድ ነው ያረደው ምናምን ስትለኝ ታዲያ ምን ችግር አለው የአባዬ እኔ ለእሷ ያለኝ ለእናትነቷ ያለኝ ፍቅር እኔ የሆነ የሃይማኖት ድንበር ሁላ እንትን የሚለው ነገር አይደለም እና ችግር የለውም እሱ ቢስሚላይ ብሎ ያረደው እኔ በስማም ብዬ እበላለሁ ምናምን አልኳት እና እሷ ቤት በልቼ አውቃለሁ።
አዎ አዎ
ግን በጣም ስለምወዳት ነው። አብሮ መኖር ብቻ ሳይሆን እስከ ጥግ ድረስ ከመላመድና ቁርኝቱ ከመጥበቁ የተነሳ የእኛ በዓል ሲሆን አባዬ ቤት ዶሮ ይታረዳል ማለት በጣም ነው ደስ የሚለው።
መዋደድ
በቃ በዓል ነው ነው የምትልሽ። ቀጤማዋን ምናምን ትገዛለች። እንዴ ነገ እኮ በዓል ነው ምናምን ትልሻለች አባዬ ፎዚያ ግን ሙስሊም ነች።
ቡናዋን ምናምን አፈላልታ ጠራቻት።
አዎ፣ እሷ ደግሞ በዓሏ ሲሆን አሁን ጾሟ ምናምን ሲሆን ብስኩት ምናምን ጠብስላታለን። ያው እናታችን ናት፣ እንደ እናት ነው የምናያት እና ትረጃታለች። ልጆቿ ከሌሉ ምናምን በተለይ እና ብስኩት ጥበሽ ስትባይ ቀጥ ብለሽ ትሄጃለሽ። እሷ የሚያስፈልጋትን መሰራት ያለበትን ነገር እንደ ትዕዛዝ እኮ አይደለም፣ እናትሽ ናት።
አዎ በቃ
በቃ ማለት ቀጥታሻለች፣ እዛ ሰፈር መክራሻለች፣ አዝናልሻለች፣ ስትወድቂ አንስታሻለች፣ ወይኔ ልጄ ምናምን ብላሻለች። እና ማለት ምንም አለማድረግ አትችይም።
ችላ ልትያት አትችይም።
አዎ በቃ ነይ ቡና ፊልኝ ከተባልሽ አሁን ደግሞ ስናድግ የምንተወው ነገር አለ አይደል?
በጣም
ተማርን ስንል የሆነ ነገር አወቅን ስንል የሆነ ደረጃ የሆነ status የሆነ ስራ ያዝን ስንል ምናምን የምትተይው ነገር አለ።
አወቅን ስንል አወቅን አወቅን ስንል
ለምሳሌ ልጅ ሆነሽ የምትላኪለትን ሰው ላትላኪ ምናምን ትችያለሽ። እዚህ ጋር አልላክም ለምንድን ነው የሚልከኝ? አሁን የምኖርበት ግቢ ወይም ከግቢ ውጭ የሆነ ሰው ጠርቶ ሱቅ ልላክሽ ቢለኝ የት ያውቆኝ ነው እላለሁ። ንቆኝ ነው ምናምን ትያለሽ አይደለ? እዛ እንደዛ የለም። በቃ ማለት ትታዘዣለሽ ቀጥ ብለሽ የፈለገ ስራም ቢሆን ለምሳሌ ከፍተኛ የመንግስት ስልጣን ሊኖርሽ ይችላል።
አዎ
ግን አባዬ ቡና ፊልኝ ብላሽ የማታፈይበት ምክንያት የለሽም። ቀጥ ብለሽ ትሰሪያለሽ፣ ግዴታ ነውና ቁርኝቱ ራሱ ይሄ በዓላትን ሁላ ነው የሚያስረሳሽ። እዛ ትጠራሪያለሽ። አባዬ አሁን ለራሷ ዶሮ ሰራች አይደለ? ክርስቲያን ጎረቤቶቿን የሆነ ጾም የሌለው ነገር ሰርታ ትጠራቸዋለች። ግን የኛ በዓል ነው still የእሷ በዓል ሁላ አይደለም።
አዎ
እና በጣም ደስ ይላል። እኔ እዛ መሆን ደስ ይለኛል።
በጣም ያንን ቀን ያምጣልን።
ወስድሻለሁ፣ ለፋሲካ ወስድሻለሁ።
አዎ እንሄዳለን
እሺ በቃ በዓል ማግስት በዓልን እዚህ አክብሮ ብዙ ቀን እዛ ቢኬድ ጥሩ ነው። አስታወስሽኝ፣ የረሳሁት አስናፈቅሽኝ።
እንሄዳለን በቃ።
እሺ።
ውድ አድማጮቻችን የዛሬ ዝግጅታችንን በዚሁ ጨርሰናል። ከወደዳችሁት ሌሎች ወዳጅ ዘመዶቻችሁም እንዲሰሙት ጋብዟቸው። Share፣ like፣ comment አድርጉ። በቀጣይ ፕሮግራም እስክንገናኝ ደህና ቆዩን።
በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በስፖቲፋይ እና ሳውንድ ክላውድ @EthioTeyim ብላችሁ እንዲሁም በድረገጻችን www.ethioteyim.com ተከተሉን። በዩቲዩብ ኢትዮ ጠይም ብላችሁ subscribe አድርጉን። ጠይም በረንዳ።